Class ኡ ስንጀምረው የመጀመሪያው ርዕስ፣ የመጀመሪያው ጥያቄና የመጀመሪያው ርዕስ ምንድን ነው? ስኬት ምንድን ነው? That's the first topic። ስኬት ሶስት ነገር ነው። ስኬት ማለት በመጀመሪያ የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ። ሶስቱም ቁልፍ ናቸው። መጀመሪያ የት እንዳለህ ማወቅ ነው። ስለዚህ ትፈትሻለህ። በመንፈሳዊነቴ የት ነው ያለሁ? በትምህርቴ የት ነው ያለሁ? በቤተሰብ ህይወቴ የት ነው ያለሁ? በሙያዬ የት ነው ያለሁ? በጤንነቴ የት ነው ያለሁ? በገንዘቤ የት ነው ያለሁ? በስራዬ የት ነው ያለሁ? በመዝናናቴ የት ነው ያለሁ? ይሄ በደንብ አድርገን ርዕስ በርዕስ እንከፍለዋል። ምክንያቱ የት እንዳለ ካላወቅ ወዴት ትሄዳለህ? ራይድ አሁን ደውሎ መነሻ የት ነው ሲሉ ግምት ብትነግራቸው ይወስደዋል? የተሳሳተ ቦታ ብትነግራቸው አይወስዱም። መጀመሪያ የት እንዳለ ማወቅ አለብህ። አብዛኛው ሰው የት እንዳለ አያውቅም። እኔ ጎበዝ ነኝ፣ እኔ ድንቅ ነኝ፣ እኔ ታምር ነኝ፣ እኔ ሁሉ ነገር እችላለሁ ብሎ ነው የሚያስበው። ግን የሚያስበውና እውነታው የተለያየ ነው። ስንት ሰዓት ነው የምትነሳው? ስንት ሰዓት ነው የምትተኛው? ቀንህ እንዴት ነው የምትጀምረው? ምንድን ነው የምታነበው? ሞባይልህ ምንድን ነው የሞላ? ምንድን ነው የምትመገበው? ምንድን ነው የምትጠጣው? የት ነው የምትውለው? ከነማን ጋር ነው የምትውለው? ምን ስታስብ ነው የምትውለው? ምን አንብበሃል? ምን ሰርተሃል? ና ራስህ ማፋጠጥ አለብህ። እውነታው መድረስ አለብህ። ጉድህን ማወቅ አለብህ። ምክንያቱ ጉድህን ካላወቅ አትቀይረውም። አሁን ሌላ ጊዜ ራስህን ትከሳለህ። እዚህ ስትመጣ yes positive ነኝ፣ positive ነው፣ no፣ ፊት ለፊት ጉድህን ማወቅ አለብህ። እንዳለ ጥሩም መጥፎም ታያለህ። ስኬት ማለት መጀመሪያ የት እንዳለ ማወቅ ነው። ችግሩ ትለያለህ። ሁለተኛ step የት መሄድ ትፈልጋለህ? የት ነው መሄድ የምፈልገው? ምንድን ነው መሆን የምፈልገው? ምንድን ነው ማድረግ የምፈልገው? Wright Brothers airplane ሰራለን አለ። ቶማስ ኤዲሰን መብራት ሰራለሁ አለ። ሁሉም ያሳኩ ሰዎች መጀመሪያ ስትፈትሻቸው እየተሳካላቸው አይደሉም። ግን ምን ማድረግ እችላለሁ? ምን ማሳካት እችላለሁ? ሲፈትሹ፣ ሲንቀሳቀሱ፣ ሲመረምሩ ታያለህ፣ ታገኘዋለህ። ለምሳሌ 5,000 ያገኘ ነው አንድ ጥያቄ መጠየቅ ትችላለህ። አመታዊ ገቢ ወርሃዊ ማድረግ እፈልጋለሁ። ደስ አይልም? እኔ አመታዊ ገቢያችሁ ወርሃዊ አድርጉ ያልኩ አይደለሁም። ከፈለጋችሁ የ2 ወር የአንድ ወር አድርጉት፣ ከፈለጋችሁ የ20 ወር የአንድ ወር አድርጉት። የእናንተ ምርጫ ነው። Just እንዴት እንደሚታሰብ ነው ማሳያችሁ። ምክንያቱ አልተማርነውም፣ ማሰብ አልተማርነውም። ትምህርት ቤት 2 square plus 4 ተምረናል። እዛ ላይ ማሰብ ተምረናል። ስለ ህይወት ማሰብ ግን አልተማርነውም። እዚህ ጋር ለምሳሌ በየወሩ ቤት ኪራይ ያስጨንቃል እና ሙሉ ቀን ሀሳብህ ምንድን ነው? አቤት ቤት ስገባ ቤት ኪራይ ትለኛለች፣ ጨቀጭቀኛለች፣ በር ላይ ትጠብቀኛለች ምናምን። እኔ ሁለተኛ ስለ ቤት ኪራይ መጨነቅ አልፈልግም። እኔ 3 ወር ነው የምከፍለው፣ የ6 ወር ነው የምከፍለው፣ የአንድ አመት ነው የምከፍለው። የራሴ ከፍዬ የእናቴ፣ የራሴ ከፍዬ የወዳጆቼ መክፈል እፈልጋለሁ፣ የአመት መክፈል እፈልጋለሁ። Something like that። አሁን ያው እኮ ነው ችግሩ እኮ አለ፣ የዚህ ወር እኮ አልተከፈለም። አሁን ግን ዊ ዛሬ ምን ላደርግ ነው ተቀይሮ፣ እንዴት አድርጌ ነው የአመት መክፈል የምችለው? ምን ማሰብ እችላለሁ? ምን መስራት እችላለሁ? ምን መቀየር እችላለሁ? ምን ማንበብ እችላለሁ? Your focus on solution። ህልም የሚባለው እነዚህ ነገሮች ስታሰባስባቸው ነው ተደምሮ የሚመጣ ህልም ይታይ። አመታዊ ገቢ ወርሃዊ፣ wow! እዚህ ስትሰማ yes goal ነው። ግን ሶስተኛ step አለ። ህልሙ ካስቀመጥከው በኋላ ደግሞ መሄድ አለብህ። ካለህበት ተነስተህ ወደምትፈልገው የምትሄድ። እንዴት ነው የምትሄደው? ሙሉ class ኡ እሱ ነው። So this is the first topic. Are you ready? Yes. So ትልቅ ህልም የሚባለው ምንድን ነው? ምንድን ነው ህልም? ህልም ሲባል ምንድን ነው? ምን ይታይሃል ነው አይደለ? በልብህ ከውስጥ ምን ይታይሃል? ከችግሩ አልፎ፣ ከፈተናው አልፎ፣ ከማጣቱ አልፎ፣ ከመሸነፉ አልፎ ምን መሆን ትችላለህ? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ምን ማሳካት አለ? ይሄ ፍላጎት አለ። የተቀበረ ቢቀበር አለ። ብዙ ጊዜ ይሄ class ሰው ሳምንት፣ 2 ሳምንት፣ 3 ሳምንት ከወሰደ ምን እንደሚለው፣ ድሮ ያጣሁት ዳዊት አገኘሁት፣ በልጅነት ያጣሁት ልጅ አገኘሁት አለ፣ ብቻ ተቀብረዋል። አሁን እዚህ ጋር መጥተህ አዲስ የምታገኘው ህልም የለም። በውስጥህ አለ፣ በውስጥህ አለ፣ በውጭም አለ፣ በአካባቢህም አለ። Just ግጥም ጥምጥም ነው የሚለው። So እዚህ ቤት አራት የህልም አይነቶች ነው የምናስተምረው። አራተኛው ህልም አይነት የምን የህልም አይነት ነው? አብዛኛው ሰው ያለው የፍራቻ የህልም አይነት። የፍራቻ የህልም አይነት ራስህ የምታስቀምጠው አይደለም፣ የሚቀመጥልህ ነው። You see፣ በህይወት ምነው ህልምህ ተብለህ ብዙ አይነት ህልሞች ታስቀምጣለህና እነዛ ህልሞች ላይሳኩ ይችላሉ። አተርፋለሁ ብለህ ትከስራለህ። ይሳካልኛል ብለህ አይሳካልም። የተለያዩ ነገሮች ሲያጋጥሙ በልብህ የሆነ ፍራቻ ይፈጠራልና ስታልምም የምን ህልም ነው የምታልመው? የፍራቻ ህልም ታልማለህ። ግን ህልሙ ምን ይበዛበታል? አዎ፣ ባይሳካስ፣ ባይሆንስ፣ ብከስርስ፣ ብወድቅስ። ገና ህልሙ ስታስበው ተስፋ ሳይሆን የሚሰጥህ ጭንቀት ነው የሚሰጥህ። ብዙ ሰው አሁን ሳያስብ እንደዚህ አይነት ህልም ነው የሚያስቀምጠው።
አሁን ይሄም ማስቀመጥ አንፈልግም። ካልነቃን ግን paradigm የፍራቻ ህልም አይነት ያስቀምጠናል። ማህበረሰቡ፣ የአካባቢ ወይ ያለው ኑሮ ውድነት ወይ ሁኔታ የምን የህልም አይነት ይሰጠናል? የፍራቻ የህልም አይነት ይሰጠናል። ይሄ አራተኛ ነው። ሶስተኛ የህልም አይነት የምን የህልም አይነት ይባላል? የእውቀት የህልም አይነት። የእውቀት የህልም አይነት አሳክተው የምታውቅ ነገር ደግመህ ማሳካት ማለት ነው። ወይ የሆነ ኩባንያ ስራ አለ፣ የሆነ ባንክ ስራ አለ። ትንሽ ሻል ባለ ደሞዝ የሆነ ባንክ ስራ፣ ትልቅ ህልም አለኝ ስራ ልቀይር ነው። No, already እንደሱ አይነት ስራ ሰርተህ ታውቃለህ። ተመሳሳይ ስራ ነው የምትሰራው። So ምንም እድገት የለውም። ይሄ ማለት አትቀይርም። መቀየር ካለብህ ቀይር፣ መቀየር የምትፈልግ ከሆነ ቀይር። ግን ህልም አይባልም። ህልም የሚባለው ሆነኸው ማታቅ ነገር እንድትሆን አድርገኸው ማታቅ፣ ደርሰኸው ማታቅ፣ አሳክተኸው excitement አለ። የህልም point you're excited። እዚህ ችግር አለ፣ እዚህ ፈተና አለ፣ እዚህ አሞሃል፣ እዚህ ደክመሃል፣ እዚህ ምናምን አለ። ግን now you're excited። Like ህልምህ ስታገኘው you're excited። የሆነ ሰርግ አለ ሲባል ሰርግ ወር ሙሉ ነው ሰው የሚሰራው። በተለይ የመጨረሻ ሳምንት አያርፍም። እሁድ ከሆነ ሰርጉ ቅዳሜ ማታ አይተኛም። ግን እሁድ ጠዋት ተነስቶ excited፣ አልደከመው ማለት አይደለም። ግን የሆነ የሰው ልጅ ሲፈልግ ተአምረኛ ነው፣ ካልፈለገ ህልም እሱ ነው የሚሰጥህ። ከነ ችግርህ ከታየህ ታየህ ነው። ሶስተኛው የህልም አይነት የምን የህልም አይነት ነው? የእቅድ የህልም አይነት። የእቅድ የህልም አይነት ማለት የሆነ እቅድ አለ። እንደዚህ ከሆነ፣ እንደዚህ ከተደረገ፣ እንደዚህ ከመጣ፣ እንደዚህ ከሰጡኝ፣ ይሄ እንደዚህ ከሆነ፣ እንትና ደግሞ እንደዚህ ከረዳኝ ይሄ ማሳካት እችላለሁ። አብዛኛው ጊዜ አዲስ ዓመት ሲሆን ሰዎች ይሰበስባልና ልጄ ምንድነው ህልምሽ? ቡቲክ መክፈት። የሆነ ልጄ እንደዚህ ቡቲክ መክፈት ምንም ችግር የለውም፣ ትልቅ ህልም ሊሆን ይችላል። Anyway ከ3 ቀን በኋላ ይረሳል። የእቅድ የህልም አይነት ትልቁ ችግር ከ3 ቀን ይረሳል። ድርጅቶችም ሳምንት ሙሉ ተሰብስቦ ያስቀምጣሉና ለስልጠና ይጠሩኛል። እሺ እቅዳችሁ mission ኣችሁ የት አለ ብዬ ጠይቃቸዋለሁ። የጻፈው ሰውዬ ምንድን ነው እቅዳችሁ ስለ አያስታውሱትም። የእቅድ የህልም አይነት በመጠቀም የሚያድግ ሰው አለ። አብዛኛው ግን ይረሳዋል። ለምን ነው የሚረሳው? የእቅድ የህልም አይነት አንድ ነገር ግምት ውስጥ አያስገባም። እሱ ደግሞ ምንድን ነው? Paradigm። እዚህ ጋር ቁጭ ብለህ የዛሬ 2 ወር፣ የዛሬ 3 ወር፣ የዛሬ እንትን እንደዚህ ያደርጋለሁ ትላለህ። በሁለተኛ ቀን ግን ረስተዋል። አጋጥሟችሁ አያውቅም? የእቅድ የህልም አይነት ማድረግ እችላለሁ ብለህ ታምናለህ፣ ማድረግም ትችላለህ። ግን paradigm ያስረሳሃል፣ ያስረሳሃል። በሆነች ጉዳይ አምጥቶ ሶስተኛ ቀን ረስተዋል፣ ሳምንት ውስጥ ረስተዋል። ህይወቴ እንዲቀየር እኔ ነው መቀየር ያለብኝ። እኔ እንድቀየር አእምሮዬ ነው መቀየር ያለበት። አእምሮዬ እንዲቀየር ሀሳቦቼ፣ ስሜቶቼ፣ እምነቶቼ፣ ልማዶቼ ነው መቀየር ያለባቸው። እነዚህ የሚቆጣጠራቸው ደግሞ paradigm ነው። Paradigm እጃችን፣ እግራችን፣ አእምሯችን ሁሉ ነው የሚቆጣጠረው። እረፍት አይሰጠንም። ሀሳባችን ይቆጣጠራል። አሁን የእቅድ ህልም አይነት ስታስቀምጥ ፓሪዬ ምን ነው የሚለው? Yes፣ ከአንተ ጋር ሆኖ ነው፣ yes አውች ማን አሳካታለ ምናምን ነው የሚለው። ምክንያቱም በሳምንት ያስረሳል። ብዙ excitement ስለሌለው የእቅድ የህልም አይነት ወዲያው ነው የሚረሳው። እዚህ ቤት የምናስተምረው የህልም አይነት የምኞት የህልም አይነት ነው፣ የፍላጎት። ሁሌ የምሰጠው example አለ። ህፃን ልጅ ሲጠይቅ አይኑን አፍጥጦ ነው የሚጠይቀው። ኳስ ከፈለገ ምን ባባ ማማ ኳስ ግዙልኝ like ሲጠይቅ ከነ ሙሉ ፍላጎቱ ነው የሚጠይቅ። እምነት አለው እንደሚያገኝ። ካደገ በኋላ እንዴት ነው የሚጠይቀው? ይመጣልና አይ ችግር የለውም፣ ካልተመቸ ችግር የለውም፣ ካልሰጠኝም ችግር የለውም፣ just ለመጠየቅ ብዬ ነው። Already ራሱን ከልክሎ ነው የሚመጣው ሰው። ስለዚህ ተከልክለህ ትሄዳለህ። Already ራስህን ከልክለሃል፣ ስለዚህ ትከለክላለህ። አሁን የመመኘት ክህሎታችን የሆነ ሰዓት ነው የምናጥፈው። ጥናት የሚያሳየው አንድ ህፃን ልጅ በ5 ዓመቱ የመመኘት አቅሙ፣ የፍላጎት አቅሙ is 95% on፣ 95% on ነው። 12 ስትደርስ 50% ይጠፋል። 21 ስትደርስ ከ5% በታች ነው የሚቀረው። ህፃን ልጅ ምን ነው የምትፈልገው ስትለው ይጠቅማል አይጠቅምም አያውቅም። ግን ዶክተር፣ ፓይለት፣ ምናምን፣ ኳስ፣ ብስክሌት የመጠየቅ ችግር የለበትም። ግን አስሬ ሲጠይቅ ወላጅ ሲቀጣው፣ ትምህርት ቤት ሲሄድ አና የምልህ ስማ ሲባል የሆነ ሰዓት ይሄ የመመኘት የመፈለግ አቅም ይጠፋል። ካላጠፋኸው ሄሊኮፕተር ትሰራለህ፣ ካላጠፋኸው እዳውን ትከፍላለህ፣ ትርፍ ታመጣለህ፣ ካላጠፋኸው ሞባይል ትሰራለህ፣ ዩቲዩብ ትሰራለህ። አሁን ይሄ የምኞት አቅም አለ። ምናብ የሚባል የአእምሮ እስካለን ድረስ፣ ይሄ መንፈሳዊ ኃይል በውስጣችን የሚያልፍ እስካለ ድረስ መመኘታችን አይቀርም። እነዚህ እኮ ነው የሚጋጩ። Paradigm አለ። Paradigm ምን ነው የሚለው? ይቅርብህ፣ ቁጭ በል፣ ላይደክምህ፣ ለመቼ ምናምን ከአካባቢ የተከማቸ። በውስጣችን ደግሞ ኃይል አለ። ማደግ፣ ማስፋት። We know it። ስለዚህ ሁለቱም ይጋጫሉ። ጉልበት የሰጠነው ያሸንፋል። So የምኞት የህልም አይነት you have to relax። ምንድነው መሆን ፈልገው? ምንድነው ማድረግ የምፈልገው? ምንድነው ማሳካት የምፈልገው? አሁን ሌላ ሰው አይደለም የሚከለክልህ፣ የራስህ paradigm ነው የሚከለክልህ።
የምኞት ህልም ስታልም paradigm እንዴት እንዴት እንዴት፣ ይሄ ነው point ኡ። የምኞት ህልምህ፣ የፍላጎት ህልምህ ለማሳካት ስትወስን ህልሙ እንዴት አድርገህ እንደምታሳካው አታቅም። ይሄ የታወቀ ነው። ብታቅ ኖሮማ ታሳካው ነበር። ስለማታውቀው ነው ህልም የሆነው። ካሳካኸው በኋላ ነው እንዴት አድርጎ እንደሚሳካ መናገር የምችለው። ህልምህ ለማሳካት ስትወስን ህልሙ እንዴት እንደምታሳካ አታቅም። ህልምህ ለማሳካት የሚያስፈልግህ ሀሳብ፣ ሰው፣ ትምህርት፣ ልምድ፣ ቦታ አይታይም። የለም ማለት አይደለም፣ አይታይም። ስለዚህ ህልሙ ታስቀምጠዋለህ፣ ትቆይበታለህ፣ ታጠነዋለህ፣ ታነባዋለህ። ስትቆይ ህልሙ አእምሮ ላይ ሲቆይ ወደ ውጤት መቀየር ይጀምራል። እንዴት ነው የሚቀይረው? ህልሙ ላይ በቃ ይሄ እኮ ማሳካት እችላለሁ፣ paradigm ን አልፈህ ማለት ነው። Paradigm እንደሚያደርግ ታውቃላችሁ? ይሄ የምኞት ህልም ስታልምም ዝም ሊል ይችላል። ለምሳሌ አመታዊ ገቢ ወርሃዊ ማድረግ እችላለሁ ስትል የመጀመሪያ ጊዜ ችግር የለውም። ግን 11 ሰዓት እነሳለሁ፣ አነባለሁ፣ አጠናለሁ፣ እጠይቃለሁ፣ ብድር መኪና ያስይዤ ወይ ቤት ያስይዤ ሂድ ስትል paradigm ያብዳል። በእግርህ አንጠልጥሎ ነው እንደዚህ ተው። ትናንት example የሰጠሁ ነበር። እነ ቲጂ እና ሀመረ የመጀመሪያ ህልምሽ ይቻላል ምናምን ስል ቲጂ ተው ዳዊት ተው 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 አትቀልድብኝ፣ እንዴት ነው የምችለው? እንዴት ነው የምችለው? ቲጂ አሁን እዚህ የኦቲዝም ማዕከል ከፍታ ብዙ ሰዎች እየረዳች ነው። ስልጠናው ስትወስድ በቃ ኢትዮጵያ ውስጥ special need ያለው ልጅ ማሳደግ አይቻልም፣ ስለዚህ ከዚህ ሀገር ወጣለሁ ነው የምትለው የነበረች። አሁን በኢትዮጵያ አንደኛ ከሚባሉ ትምህርት ቤቶች ከፍታ ብዙ ልጆች እየረዳች ነው። ይሄ ህልም በውስጧ ነበረ፣ ግን እንደዚህ ይቻላል ስላት paradigm ተው ዳዊት ልሂድበት፣ ላምልጥበት፣ ይቅርብህ፣ እዚህ ምን አታገለ፣ እድገቱ ይቅር፣ ሀብቱ ይቅር፣ ማሸነፉ ይቅር፣ ለሌላ ሰው መትረፍ ይቅር፣ እኔ ሰላሜ ነው የምፈልገው፣ መተኛት ነው። Paradigm እንደዚህ ነው አዦቅዥቆ የሚወረውርህ። የምኞት ህልም ላሳካ ብለህ ስትነሳ ፓሩ ያብዳል፣ paradigm ያብዳል። የእቅድ ህልም ከሆነ 3 ቀን አስረሳሻለሁ ብሎ ዝም አይልም። ምክንያቱ ምን መሰላችሁ? አሁን የምታገኘው ስንት ነው? 5,000። ያለምከው ስንት ማግኘት ነው? 60,000። አሁን paradigm ይሄ ስንት ነው? 5,000። ሀሳባችን የሚቆጣጠረው ማን ነው? Paradigm። ስለዚህ ሙሉ ቀን የምታስበው ስለምንድን ነው? ስለ 5,000። ስሜትህ፣ ልማዶችህ፣ paradigm ህ፣ ሁለንትና ህልም የምታልመው ለምንድን ነው? ለማደግ ነው። ወደ ምን ነው የምታድገው? ወደ ህልሙ ማሳካት የሚችል ሰው። አሁን 5,000 ነው የምታገኘው፣ ልታድግ ነው። ወደ ምን? ወደ 60,000 ማግኘት የሚችል ሰው። አስቀድሜ እንዳልኳችሁ ደስታ ከህልም አይደለም የሚመጣው። ከህልም የሚመጣው ምንድን ነው? እድገት። ደስታ እዚህም አለ፣ ህልም ሲሳካም አለ። እሱ እዚህ ነው፣ እዛም ነው። የህልም ዓላማ ግን ምንድነው? እድገት ነው። ወደ ምን ታድጋለህ? በ5,000 ሲጨነቅ ከሚውል ሰው ወደ 60,000 ማግኘት የሚችል ሰው። ሀሳቤ ስንት ነው? የ60። ስሜቴ ስንት ነው? የ60። እምነቴ ስንት ነው? የ60። Paradigm ስንት ነው? የ60,000። መንግስት ልትቀይር ነው። አሁን ያለህ መንግስት የ5,000 ነው። ስለዚህ ሙሉ ውሎህ ምንድን ነው? የምታስበው፣ የምትከፋው፣ የምትጨነቀው፣ የምትሰራው፣ የምታገኘው ስንት ነው? 5,000። አሁን ልትቀይር ነው። ወደ ምን? ወደ 60,000። የምታስበው 60,000 ነው። የምታነበው ለ60,000 ነው። የምትሰራው ለ60,000 ነው። የምትንቀሳቀሰው ለ60,000 ነው። የምትለፋው ለ60,000 ነው። የምትነሳው ለ60,000 ነው። ተቀየረ paradigm አልተቀየረም? Paradigm ከ5,000 paradigm ወደ ምን እየቀየርክ ነው? ወደ 60,000። አሁን ስትቀየር ይሰማሃል። ልክ ስትቀየር ስትል paradigm ቅር ይለዋል። ልትቀየር ነው በቃ ቆረጥክ፣ በቃ ተቀየርን፣ በቃ አረ ይቅርብህ አለ ክርክር። Paradigm ይዘነው የተፈጠርን አይደለም። ጠዋት ስትነሱ slipper ኣችሁ የሚቀመጥበት ቦታ አለ። ሌላ ሰው ካንቀሳቀሰው ምንም ጉዳይ ከሆነ አንተ paradigm የለመድከው ነገር ነው። Paradigm የማይወደው ነገር ካለ ለውጥ ነው። ይሄ ነው የ paradigm ችግር። Paradigm እኮ ጠዋት ስነሳ ልብስ ያለብሰናል፣ ጫማ ያደርግልናል፣ ብዙ ነገሮች ያደርግልናል። Paradigm የማይወደው ነገር ለውጥ ነው። ስለዚህ ከ5,000 ወደ 60,000 ስትቀየር ደስ አይለውም። ስለዚህ ምን ያደርጋል? ይታገላል። ትግሉ ከውጭ አይደለም የሚመጣው። ትግሉ 90 ምናምን percent ኡ ከውስጥ ነው። የራስ paradigm ደስ አይለው። የራስ paradigm ደስ እንደማይለው በአካባቢ ያሉ ሰዎችም ደስ አይላቸው። ያንተ ለውጥ ስለማይፈልጉ አይደለም፣ ግን paradigm ለውጡ ብዙ አይመቸውም። Paradigm እንትን ይወዳል። ሰኞ ጀምራለሁ፣ አዲስ ዓመት ጀምራለሁ፣ አጎቴ ገንዘብ ሲሰጠኝ ጀምራለሁ፣ ሀብታም ሰውን ጀምራለሁ። No, no, no፣ አሁን ጀምር። አሁን ትልቅ ህልም ስታልም እነዚህ ሁሉ 11 ሰዓት ልትነሳ ነው፣ ልታነብ ነው፣ ቲክቶክ አትጠቀምም፣ ወሬ አታበዛም፣ እንደዚህ ማለት እነዚህ የሚመቹ ነገሮች አሉ። ኧረ ተወኝ እባክህ፣ እኔ ዘና ልበልበት፣ ፈታ ልበል። ይሄ ሰላም ይጠፋል። ይሄ የምቾት ሰላም፣ ምቾት ይጠፋል እንበል ባጭሩ። የምኞት ህልም ስታስቀምጥ paradigm እና የምቾት paradigm ብጥብጥ ነው የሚለው። ስለዚህ ተው ይቅርብህ ምናምን ይላል።
ይሄ ልክ እንዳደረግን ማለት ነው። ቀጣይ ሁለተኛ ምዕራፍ ወደ ምን ነው የምንሄደው? ወደ paradigm። ምክንያቱም paradigm ካልገባ ህልሙም ያጠፋዋል፣ ራስህንም ያጠፋዋል። ይሄ class ምን ነው የሚባለው? የ21 ቀን paradigm shift። Paradigm ማለት ከልጅነታችን ጀምሮ እስከ ዛሬ ድረስ ከእናታችን አባታችን፣ ወንድማችን እህታችን፣ አክስታችን አጎታችን፣ አያታችን ቅድመ አያታችን፣ ጎረቤታችን፣ ትምህርት ቤታችን፣ መስሪያ ቤታችን፣ አለቃችን፣ አስተማሪያችን፣ ስራ ባልደረቦቻችን፣ ትምህርት ባልደረቦቻችን፣ ከቲክቶካችን፣ ፌስቡካችን፣ ከቲቪያችን፣ ከሬዲዮአችን የሰበሰብነው መረጃ ነው። አናውቀውም። Paradigm ጎጂ ነው? No። Paradigm ጠቃሚ ነው። ካልነቃንበት ጎጂ ይሆናል። ለምሳሌ social media ጎጂ ነው? አይደለም። አጠቃቀምህ ነው ጎጂ የሚያደርገው። Paradigm እንደሱ። Paradigm is important። ለምሳሌ ይሄ ልብስ ስትለብስ ማን ነው የሚያለብስህ? Paradigm ነው። መልበስ የሚባል paradigm አለ። ባይኖረን ኖሮ እንደዚህ እንለብስ ነበር። የክራባት ስናስር እንደሱ ነበር። ጫማ አስበን እንለብስ ነበር። ሁሌ የምጠይቀው ጥያቄ መጀመሪያ የለበስሽው የቀኝ ነው የግራ ጫማሽ? አታስታውሽም። ምክንያቱም paradigm ነው የሚያለብሰን። 6 ዓመት 7 ዓመት ያለን አባታችን ይሄ በዚህ ልበስ በዚህ ልበስ ይሉናል፣ እናገለባብጠዋለን። እንደዚህ እሰረው ይሉናል፣ እናቆላልፈዋለን። ግን 7 ዓመት ወደ 8 ዓመት ስትደርስ አንድ paradigm ይገነባልሃል። ምን የሚባል? ጫማ መልበስ። ስለዚህ ትለብሳለህ። የማውራት paradigm አለን። ስንወለድ አማርኛ የሚባል paradigm አልነበረንም። ታስታውሳላችሁ? አማርኛ የምታወራ ምንድን ነው? የአማርኛ paradigm ሲገነባልህ ነው። አንድ ህፃን ልጅ በልጅነቱ አራት ቋንቋ ካስተማርከው ስንት ቋንቋ ነው የሚያወራው? አራት። ከልጅነታችን ጀምሮ እስከ ዛሬ ድረስ ከእናታችን፣ አባታችን፣ አያታችን፣ ቅድመ አያታችን፣ ከመጽሐፍ፣ ከቪዲዮ፣ ከ movie፣ ከአካባቢ፣ ከራሳችን ትምህርት፣ ከ experience ብዙ paradigm አከማችተናል። ያ paradigm ሀሳባችን ይቆጣጠራል። ያ paradigm ስሜታችን ይቆጣጠራል። ያ paradigm ልማዶቻችን ይቆጣጠራል። ያ paradigm ሁሉ ነገር ይቆጣጠራል። አንዳንድ ጊዜ ምን እያደረግኩ ነው ብላችሁ አታውቁም? ለምሳሌ ስትበሉ ሙሉ ጠረጴዛ ምግብ ሞልተዋል፣ መሬትም አለ። የት ነበርኩ? So you have to be conscious, you have to be consciously aware. Paradigm ኡ እንደዚህ አድርገህ ስታየው መመሪያ መስጠት ትችላለህ። አብዛኛው ሰው paradigm እንዳለው አያውቅም። አሁን ያ paradigm ምን ይቆጣጠራል? ሀሳባችን ይቆጣጠራል። ጭንቀታም የሆነ paradigm ካለ የማያስጨንቅ ቀን ዝም ብለን እንጨነቃለን። ሰው የሚመስለው አብዛኛው ጊዜ በውጭው ባለ ምክንያት የሚጨነቅ ነው የሚመስለው። ጭንቀታም የሆነ paradigm ካለ የምትጨነቅበት ጉዳይ አታጣም፣ የምትከፋበት ጉዳይ አታጣም። Look፣ ይሄ ነው አይደል? ትምህርት ቤት ያልገባ በምን ነው የሚጨነቀው? ትምህርት ቤት ስላልገባ። ትምህርት ቤት ከገባስ? በትምህርት ቤት ይጨነቃል። ፊዚክስ፣ ኬሚስትሪ ማን ነው presentation ይሰራዋል? ይሄ ትምህርት ይለቅና እኔ ስራ ባገኝ፣ ስራ ባላገኝ ስራ መፈለግ ብቻ ያድርሰኝ ይላል። እዛ ሲደርስስ ስራ ባለማግኘት ይጨነቃል አይደለ? እንዴት ነው እዚህ ሀገር ስራ ማግኘት ማንችል? ስራ ያላገኘ በምን ይጨነቃል? ስራ ባለማግኘት። ስራ ያለውስ? በስራ ደም ብዛት ሊይዘኝ ነው በዚህ ስራ። ያላገባ በምን ይጨነቃል? ባለማግባቱ። ያገባስ? በማግባቱ። ያልወለደ? አማራሪ ከሆንክ የምታማርበት ጉዳይ አታጣም። ማለት እምላ ያለው በራሳችሁ ፈትሹት። ሰሞኑን የተጨነክ ነው። በቃ ስትጨነቅ ማለት ነው የዓለም መጨረሻ እንደሆነ አድርገህ ነው የምትጨነቀው። ከዚህ በፊት ግን የባሰ ፈተና አሳልፈህ ታውቃለህ። የባሰ ችግር አሳልፈህ ታውቃለህ። ያ ፈተና እያለ ምንድን ነው የምትለው የነበረ? ፈጣሪ ከዚች ፈተና አውጣኝ እንጂ እቺ ችግር ካለፈች እኔ አመስጋኝ ነው የምሆነው ነው አይደል? ይኸው ጭንቀታም paradigm ካለ፣ ተስፋ የቆረጠ paradigm ካለ፣ ስራ የለም የሚል paradigm ካለ፣ ገንዘብ የለም የሚል paradigm ካለ፣ ጊዜው አልፎኛል የሚል paradigm ካለ ድራሽን የሚያጠፋ። So the first step is ይህ paradigm መቀየር አለበት። ይህ paradigm ለመቀየር ምን እንጠቀማለን? ህልም። ለምሳሌ ማንኛውም ሰው ማለት ነው ሰርግ ካለ፣ ሰርግ ቤተሰብ ከተሰበሰበ ማለት ነው ይደክመዋል። ሌላ ጊዜ እኮ ና ስራ ካልከው ወገቤ ጆሮዬ የሆነ ነው የሚለው። ሰርግ ካለ ግን ምን ነው የሚለው? እሺ በቃ ሰው ማገልገል ይወዳል አይደለ? አሁን ህልም ስታልም ማለት ነው it's not just ድግስ ሲሆን ምናምን ሳይሆን you're always excited። አሁን እዚህ ነው ያለሁ ግን እዛ መሄድ እፈልጋለሁ። እዛ እኮ የህልም ደስ የሚለው part እኮ እንዴት ነው የምታሳካው አታውቅም። That's the exciting part። አብዛኛው ሰው ህልም የሚፈራው ለምን? እንዴት እንዴት? That's the part you don't know how። ስለዚህ ሁሌ ንቁ ነህ። You're always conscious። ምን ማድረግ ሁሌ ንቁ ነህ። ሁሌ ንቁ ስለሆንክ አይተህ የማታውቅ ነገር ማየት ጀምራለህ። ህልምህ ለማሳካት የሚያስፈልግ ገንዘብ አለ። ህልምህ ለማሳካት የሚረዳ ሰው አለ። ህልምህ ለማሳካት የሚያስፈልግ ቦታ አለ። አሁን ማየት ጀምራለህ። ህልም ዶሮ እርባታ መክፈት ሊሆን ይችላል።
ከዛ በፊት ዶሮም አይተህ አታውቅም፣ ዶሮ እርባታም አይተህ፣ ግን የሆነ ሰዓት ሲመጣልህ ግጥምጥምጥምጥም ይላል። ከዛ ከቤት ስትወጣ ሰፈር ምን ታያለህ? እንቁላል በ10 ብር እንሸጣለን። ዶሮ ብቻ ሳይሆን እንቁላልን መሸጥ ይችላል። የመጀመሪያ ሀሳብ። ከዛ የሆነ ማስታወቂያ ትሰማለህ። ኤልፎራ እንደዚህ ያደረጉ ናቸው ወይ እንደዚህ። ህልሙ ለማሳካት ስትወስን ምንም ነገር የለም። ህልሙ ለማሳካት ቆርጠህ ከተነሳህ ግን ሀሳብ ይመጣል፣ ሰው ይመጣል፣ መንገድ ይመጣል፣ opportunity ይመጣል። ግጥምጥምጥምጥም ይላል። That's part. You're excited. You're always excited. So የድሮ paradigm እየደከመ አዲስ paradigm እየተገነባ ይመጣል። This is what we call a paradigm shift. Paradigm ግን ብቻው አይደለም። Paradigm ምን አሉት? ልጆች አሉት። እነዚህ ደግሞ ምን ይባላሉ? ልማዶች። 5,000 የምትከፈል ከሆነ ልማዶች ስንት ናቸው? 5,000። አሁን ጠዋት ተነስተህ ድርጅቱ ከኔ ይጠብቃል፣ የድርጅቱ ባለቤት እኔ ነኝ፣ የድርጅቱ መሪ እኔ ነኝ ስለማለት በቃ በተመቸህ ነው የምትነሳው። ቁርስ ትበላለህ አትበላም አይታወቅም። ወረፋ ትይዛለህ፣ ታክሲ ትሄዳለህ፣ ትገባለህ መስሪያ ቤቱ። ለምን አረፈድክ አያልቅም ሰበብህ። እዛ ድርጅት ወሳኝ አይደለም። ብቻ አንድ ቦታ ሰጥተውሃል። ብትኖር ባትኖር ልዩነት የለውም። ምሳ ትበላለህ፣ ትመልሳለህ፣ ቡና ትጠጣለህ። ከዛ በቃ excitement ጓደኞች ጋር ስትሄድ ወይ ቲቪ ወይ ስትዝናና ብቻ ነው እንጂ ሙሉ ቀን excite አያደርግም። ስለዚህ የምትሰራው ለ5,000 ነው። አሁን አለቃህ መጥቶ ና የ50,000 ስራ ልስጥህ፣ የ60,000 ስራ ልስጥህ፣ ቀልደኛ፣ 5,000 የከፈልክ፣ 5,000 የከፈልክ የ50,000 ታሰራኛለህ ነው የምትለው። ግን ህልም ሲኖር ምን ትላለህ? አመታዊ ገቢ ወርሃዊ ማድረግ እችላለሁ። ስለዚህ ውጭ ሳይቀየር ምን ተቀይረዋል? ውስጥ ተቀይረዋል። ስለዚህ አሁን ምን ሆነሃል? አሁን የምታስበው ይሄ ቤት የማን ቤት ነው? ኃላፊነት የማን ነው? ስራው የማን ነው? የምታስበው በ60,000 ነው ኃላፊነት የምትወስደው። ስለዚህ ቀድመህ ነው የምትነሳው። ቀድመህ ስትነሳ ትራንስፖርት ሞልተዋል፣ ወረፋ የለም። ቀድመህ ቢሮ ትገባለህ፣ ቀድመህ ትዘጋጃለህ፣ ቀድመህ ታስተዳድራለህ። የቤቱ ኃላፊ አንተ ነህ ማለት፣ የቤቱ ኃላፊ አንተ ነህ ማለት በር ላይ ቆመህ እና አንተ እንደዚህ አድርግ፣ አንተ እንደዚህ አድርግ ብለህ መመሪያ ትሰጣለህ ማለት ሳይሆን የአንተ ኃላፊነት ሙሉ በሙሉ ትወጣለህ። አሁን ብዙ ሰው የራሱ ድርጅት መክፈት ይፈልጋል እና የራሱ ድርጅት ሲከፍት አሁን ያለው ድርጅት ማበላሸት ይፈልጋል። ማለት ከዚህ ያጭበረበረ እዛ ነው። እንደሱ ትርጉም የለውም። ባለህበት ነው ኃላፊ የምትሆነው። ባለህበት ኃላፊ ስትሆን ገና እዛ ድርጅት ያለህ ምን ታደርጋለህ? Mature ታደርጋለህ እዛ ያለህ። ከዛ mature ስታደርግ በሮች ይከፈታሉ። አለቃው ይመጣልና እድገት ይሰጣል። አለቃው ይመጣልና ከኔ ጋር partner ሁን ይላል። ሌላ ሰዎች ይመጣልና offer ያደርጓል። በቃ ማደግ ነው ዋናው። ምንድን ነው የህልም ዓላማ ምንድን ነው? ታድጋለህ። በምን ነው የምታድገው? በሀሳብ፣ በስሜት፣ በድርጊት፣ በተግባር፣ በእምነት፣ በሁለንተና ታድጋለህ። ካደግክ ማን ይከለክልሃል? የአብዛኛው ሰው ችግር ምንም ነገር ሳያድግ ብዙ ነገር ይፈልጋል። የሆንከው ነው የምታገኘው። የ5,000 አይነት ሰው ከሆንክ 5,000 ነው የምታገኘው። የ60,000 አይነት ሰው ከሆንክ የ60,000 ነው የምታገኘው። ስለዚህ ልማዶች ይቀየራሉ። ስለዚህ ሶስተኛ እዚህ ቤት የምንሰራው ልማዶቻችን ነው። ስንት ሰዓት ነው የምትነሳው? ስንት ሰዓት ነው የምትተኛው? ስንት ሰዓት ነው የምታነበው? አሸናፊ ሰዎች ያሸንፋሉ፣ ምክንያቱም የማሸነፍ ልማዶች አላቸው። ተሸናፊ ሰዎች ይሸነፋሉ፣ ምክንያቱም የመሸነፍ ልማድ አላቸው። So that's what we work on። አሸናፊ ሰዎች ያሸንፋሉ ብቻ ሳይሆን አሸናፊ ሰዎች የማሸነፍ ልማድ አላቸው። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ተሸናፊ ሰዎች ጠዋት መነሳት አይፈልጉም። ይፈልጋሉ፣ ግን alarm ሞልቶ ተመልሶ ይተኛሉ፣ ያሳብባሉ፣ ያረፍዳሉ፣ ጊዜ ያባክናሉ፣ ይዝናናሉ፣ ጊዜያቸው ያቃጥላሉ፣ ተዳክመው ይተኛሉ፣ ይሸነፋሉ። አሸናፊ ሰዎችም ልክ እንደ ተሸናፊ ሰዎች ማርፈድ አይጠሉም። ቢያረፍዱ፣ ቢተኙ፣ ቢዝናኑ ደስ ይላቸዋል። ግን አሸናፊ ሰዎች ምን አላቸው? የማሸነፍ ልማድ አላቸው። አሸናፊ ሰዎች መተኛት የፈለጉ ይነሳሉ። ትሄዳለህ፣ ትሮጣለህ፣ ትጠይቃለህ። መጠየቅ ሊከብድ ይችላል። ሰዎች ሊስቁብህ ይችላሉ። ግን የማሸነፍ ልማድ አለ። ትጠይቃለህ። Paradigm ህ ዘና በል፣ አረፍ በል፣ አርፈህ ቁጭ በል፣ no፣ በሰዓት ትገኛለህ። ቲክቶክ ጎርጉር ታነባለህ። አሸናፊ ሰዎች የማሸነፍ ልማድ አላቸው። ማን ነው የሚያሸንፈው? ራስህን። ራስህን ካሸነፍክ ሌላ ሁሉ ነገር ይሸነፋል። ሀሳብህን ካሸነፍክ ሁሉ ነገር ይሸነፋል። ስለዚህ ይሄ ስልጠና መውሰድ ስትጀምሩ የድሮ ልማዶቻችሁ ይመጣል። ይቅርብህ፣ ዘና በልበት፣ ፈታ በልበት፣ ጓደኞች ጋር ሂድ፣ ዘና በል፣ መዝናኛ ሂድ፣ አረፍ በል፣ ምን ይሰራልሃል? No, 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 no። አሸናፊ ሰዎች የማሸነፍ ልማድ አላችሁ፣ ታዩታላችሁ። ፓሩዬ ይመጣል፣ ልማዶች ይመጣል። ይቅርብህ ይቅርብህ ይላሉና no no አይቀርብኝም። አሁን እዚህ ጋር ነው ለውጡ። መተኛት የፈለግ ስትነሳ፣ መዝናናት የፈለግ ስታነብ፣ መጎርጎር የፈለግ ስትሰራ፣ ይቅርብኝ እያለ እሄዳለሁ ስትል እንዴ ተቀየርኩ እንዴ ተቀየርኩ እንዴ paradigm ይመጣል። አይ ይቅርብህ ሰኞ no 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 ያስማማናል። ከዚህ ቀጥሎ ወደ ምን እንሄዳለን? የ21 ቀን paradigm shift። እዚህ ጋር አሁን መሰረት እንገነባለን። እነዚህ ትልቅ ህልም፣ ድንቅ paradigm እና የአሸናፊ ሰዎች ልማዶች ይዘን ምን እንጀምራለን? 21 ቀን paradigm shift። እነዚህ exercise ኦች እንሰራለን። ይሲ ብዙ ሀሳቦች እናስባለን። እነዚህ ሀሳቦች ይረሳሉ። እዚህ class የምንጠቀምበት ዋናው ዘዴ እንጽፋቸዋለን። አእምሮ ሰብሰብ አድርገህ አንድ ሀሳብ ስትጽፍ፣ ለምሳሌ ህልም፣ ህልም ሀሳብ እኮ ነው። እዛ መድረስ እችላለሁ፣ እንደዚህ መሆን እችላለሁ፣ ገቢዬን ማሻሻል እችላለሁ። ይህ ሀሳብ ብቻ ከሆነ ሊረሳ ይችላል። ስጋ መልበስ አለበት። ስለዚህ dream card የሚያስፈልገው፣ ይሄ green sheet የሚያስፈልገው ምንድነው? በየቀኑ ትጽፈዋለህ። በየቀኑ ስትጽፈው በዚህ ወረቀት ብቻ ሳይሆን የምትጽፈው በምን ትጽፈዋለህ? በአእምሮ በተደጋጋሚ ይጻፋል። 11 ሰዓት alarm ከመጮህ በፊት አስቀድሜ በመነሳት ቀኔን በጸሎት በምስጋና እጀምራለሁ። ስደጋግመው ስደጋግመው የሆነ ሰዓት 11 ሰዓት alarm ከመጮህ በፊት ይሄ ድምፅ ይነሳል። ከዛ በፊት ምን ነው የምታደርገው የነበረ? Alarm ሲጮህ ኡፍ ልነሳ እንዴ? ኧረ ዛሬ ምን ነው እረፍት አይደለም? አሁን ተቀይረዋል። ደክሞሃል እኮ፣ አሞሃል እኮ፣ ዝናብ አለ እኮ፣ ንፋስ አለ። 11 ሰዓት alarm ከመጮህ በፊት አስቀድሜ በመነሳት ቀኔ በጸሎትና በምስጋና የጀመርክ ነው። ስለዚህ በራስህ እምነት ቀንህ በጸሎት ጀምራለህ፣ በምስጋና ጀምራለህ። በህይወት ነው ያለው ተመስገን፣ ከሱ የሚበልጥ የለም። በአፍንጫዬ ትንፋሽ አለ ተመስገን። ውሃ ያገኘው ነው ተመስገን። ምግብ ያገኘው ነው ተመስገን። ልብስ አግኝቻለሁ ተመስገን። መጠለያ አግኝቻለሁ ተመስገን። ስራ አለኝ ተመስገን። ለዚህ ካልጀመርከው ምንድን ነው ስራ ማን ሊሄድ ነው? ነው ስራ ስላገኘው ተመስገን። ገንዘብ ስላለኝ ተመስገን። ያለህ ገንዘብ፣ ቤት ኪራይ ስላለኝ ተመስገን። ቤተሰቦች ስላለኝ ተመስገን። ህይወት ስላለኝ ተመስገን። አገር ስላለኝ ተመስገን። 123 ሚሊዮን ህዝብ ስላለኝ ተመስገን። አፍሪካ ስላለኝ ተመስገን። መሬት ስላለኝ ተመስገን። ስለምትዞር ተመስገን። በፀሐይ ስለምትዞር ተመስገን። ስለ ሁሉ አመሰግናለሁ። ምክንያቱም በብዛት አለ። አሁን ምን ላድርግ? ምን ላድርግ ዛሬ? ይሄ ሁሉ በረከት አለ። ፈጣሪ ይሄ ሁሉ በረከት ሰጥቶኛል። ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ እጹብ ድንቅ የሆነ አቅምና ችሎታ ሰጥቶኛል። ስለዚህ ምን ላድርግ? ምን ችግር ልፍታ? ምን ኪራይ ልክፈል? ምን ላሳካ? ምን ህልም ላሳካ? ይሄ ስደጋግመው ስደጋግመው እዚህ ወረቀት ያለ ፕሮግራም ብቻ ሳይሆን የሚቀይረው አእምሮ ያለ ፕሮግራም you have to write it down። ስትጽፍ ሀሳቡ ስጋ ይለብሳል። ሀሳብ ነው የነበረ አይደለ? ሀሳብ የነበረ እዚህ ጋር ስትጀምረው መጀመሪያ ስጋ ይለብሳል። እንደሱ እኮ ነው። የሆነ ሰዓት ሲነማ አልነበረም። አንድ ሰው አሰበ፣ ይኸው ስጋ ለብሷል። ካሜራ እንስራል፣ አንድ ሰውዬ ፎቶ እናንሳ፣ ቪዲዮ፣ ድምፅ እንቅረጽ፣ ይሄ ድምፅ እንቅረጸው ወይ ይሄ ድምፅ በዚህ ገብቶ ይውጣ። It's magic እኮ። ከ100 ዓመት በፊት እንደዚህ ይዤ ብመጣ ምንድን ነው የሚሉኝ? So ይሄ ክፍል አንድ ነው። ቀጥሎ ምን አለ? ክፍል ሁለት። ክፍል አንድ ነው ያለ ነው ለክፍል አንድ። ስለዚህ ክፍል አንድ መሰረት ግንባታ ነው። ሁለተኛው ክፍል ወደ ምን እንመጣለን? ወደ አእምሮና አንጎል። እዚህ ጋር in detail እናየዋለን። የሰው ልጆች ከሁሉም እንስሳ የሚለየን ምን ተሰጥቶናል? አእምሮ። ድመትና ውሻ ካያችሁ ከኛ በላይ ይሮጣሉ፣ ከኛ በላይ እኮ ይለፋሉ። ግን ለምን ነው የሚለፉ? ለምግብና ለመጠጥ ነው አይደለ? አንበሳ የሚያድነው ሁሉ፣ ወፍ የምትበረው ምናምን ሁሌ፣ ዶሮ ለቀማ ነው። ሁሌ ሁሌ ምን ነው የሚፈልጉ? ምግብ ነው የሚፈልጉ፣ የሆነ እህል ነው የሚፈልጉ። እሱ ካገኙ ጉዳያቸው ጨረሱ። By the way እኛም ምግብ ካላገኘን፣ መጠለያ ካላገኘን፣ ውሃ ካላገኘን እኛም እረፍት የለንም። አንድ ሰው እዚህ ጋር 3 ቀን ባይበላ፣ አንድ ሰው እዚህ ጋር ሳምንት ባይበላ እዚህ መጥቶ motivation አይወስድም። ልክ እንደ ሁሉም ፍጡር፣ ልክ እንደ ሁሉም እንስሳ እኛም መጀመሪያ ቅድሚያ የምንሰጠው ምንድን ነው? የእኛ survival ነው አይደለ? Survival ኣችን አንድ ሰው ርቦት motivation መስማት አይፈልግም። Motivation አያስፈልገውም። ከራበው በቃ ሰውነት ያወራል፣ ሂድ ብላ ነው የሚልህ። ተጨማሪ የሆነ motivation አያስፈልግም። ትሄዳለህ፣ ትበላለህ፣ ትጠጣለህ። አሁን ምንድነው ጉዳዩ? ሁሉም እንስሳ ምግብና ውሃ ካገኘ፣ መጠለያ ካገኘ ጉዳዩ አለቀ። እኛ የሰው ልጆች ምግብና ውሃ ካገኘን ጉዳያችን ተጀመረ። ምክንያቱም አእምሮ ተሰጠን። ከዛ አእምሮ ይመጣል።
ስለዚህ ምን ትፈልጋለህ? ልብስ ትፈልጋለህ። ጎረቤት ታያለህ። መኪና ካለው ሻል ያለ መኪና ትፈልጋለህ። ቤት ካለው ሻል ያለ ቤት ትፈልጋለህ። አሁን ግን ጎረቤት መሰረት ያደረገ ሳይሆን ሰከን ብለህ ምን መሆን ፈልጋለሁ? ያ ለማድረግ የሚያግዝህ አሁን ምንድን ነው? አእምሮ ነው። አእምሮ ደግሞ ምን አሉት? ስድስት የአእምሮ መሳሪያዎች አሉት። አሁን እነዚህ ስድስት የአእምሮ መሳሪያዎች ምን መሆናቸው አናቅም፣ እንዴት እንደሚሰሩ ደግሞ አናቅም። ስለዚህ እዚህ ሁለተኛ ክፍል የምናጠናቸው ምንድን ናቸው? ስድስት የአእምሮ መሳሪያዎች። ከስድስት የአእምሮ መሳሪያዎች የመጀመሪያ የአእምሮ መሳሪያ ምን ይባላል? Memory። You see፣ አእምሯችን ሙሉ፣ አንጎላችን ሙሉ memory ነው። 100 ቢሊዮን neurons አለን፣ 100 ትሪሊየን synapse አለን። አንድ synapse 1 byte of data store ቢያደርግ ኖሮ 100 terabyte hard disk ይኖረን ነበር። ግን እስካሁን ድረስ ሳይንስ ያረጋግጠው 2.5 petabyte storage አለን። ይሄ ምን ላይ ነው? ጭንቅላታችን አንጎላችን ብቻ 2.5 petabyte storage አለው። ግን እዛ ብቻ ሳይሆን ሙሉ ሴሎቻችን የራሳቸው storage አላቸው። ከዚህ ትንሽ ደም ብንወስድ የቅድመ አያታችን ቅድመ አያት ማን መሆኑ መነገር ይችላል። There is memory here. DNA፣ አሁን DNA ደረጃ storage አለ። ከልጅነታችን ጀምሮ እስከ ዛሬ ድረስ memory ተከማችተዋል። Conscious memory አለ፣ subconscious memory ሲባል ትናንት ቁርስ ምን በላሁ ብቻ ነው ይመስለን። እሱ አይደለም memory። The whole body is full of memory። አሁን ከዚህ ተነስቼ ወደዛ ቢሄድ conscious memory ላያስታውሰው ይችላል። Subconscious memory ግን የሁሉም ሰው አለባበስ፣ ሽቶ ምናምን save ያድርገዋል። እንትን አጋጥሟችሁ አያውቅም? የሆነ ሰው አንድ ሽቶ ይቀባል እና ሁሌ ሰላም ስትሉት ምናምን ታሸታላችሁ። ረጅም 6 ወር ሰው አታገኙትም። ከ6 ወር በኋላ ያቺ ሽቶ የተቀባ ሰው ስም እንደ እንትና ሽቶ is saved, you're just not conscious of it። ስለዚህ ከልጅነታችን ጀምሮ እስከ ዛሬ ድረስ memory ተከማችቷል። ጥሩ መጥፎም፣ የተበደልነውም፣ የተሳካም ያልተሳካም አጠቃቀሙ ካላወቅነው ያሳብደናል። ስለዚህ memory ለጥቅማችን መጠቀም እንችላለን ወይ ደግሞ ይቀብረናል። ሁለተኛ ደግሞ ምናብ ነው። ምናብ የሚባል የአእምሮ መሳሪያ ተሰጥቶናል። ምናብ አሁን በደንብ ስንጠቀምበት ችግር ውስጥ ሆነን ምን ያሳየናል? ይሄ ችግር እንደምናልፈው፣ ይሄ ፈተና እንደምናልፈው፣ ይሄ ኪሳራ እንደምናልፈው፣ የምፈልገው ደረጃ you can see it። ምናብ መጠቀም እንችላለን። የሰው ልጆች ምናብ ስለተጠቀሙ ነው airplane የሰሩ። የሰው ልጆች ምናብ ስለተጠቀሙ ነው የተለያዩ ነገሮች የሰሩ። ይሄ ልብስ ምናብ ሁላችን እንኳን እንጠቀምበታለን። ቤታችሁ ብትመለከቱ ብዙ እቃዎች አሉ። ያ እቃ ቤታችሁ ከመምጣቱ በፊት መጀመሪያ በምን ያያችሁ? በምናብ። ጠረጴዛ ገዛለሁ አላችሁ፣ ያያችሁ ጠረጴዛ ገዛችሁ። ሶፋ ገዛለሁ አላችሁ፣ ሶፋ ገዛችሁ። ይሄ ልብስ ገዛለሁ አላችሁ፣ ያ ልብስ ገዛችሁ። እንደዚህ ፀጉር እሰራለሁ አላችሁ፣ ፀጉር ከመስራትሽ በፊት በምናብሽ ነው የምታዩ። አሁን የሰው ልጆች ምናባችን እንጠቀምበታለን። አብዛኛው ጊዜ ለትናንሽ ነገር ነው። ለትላልቅ ነገር ሲሆን ስለምንፈራ ወይ የ memory influence፣ የ paradigm influence ስላለ ምናባችን ለምን ልንጠቀምበት እንችላለን? ለ negative። ጠዋት ተነስተህ ዛሬ ከባድ ነው፣ እኔ ቢሮ ባልሄድስ፣ ቢከብደኝስ፣ ህልም ስታስብ ባይሳካስ፣ no no no፣ እዚህ ጋር ነው ያለ። ያልሆነ ነገር እኮ ነው ያልሆነ ነገር። ምናብ ሆን ብለህ መጠቀም። ዛሬ ደስ የሚል ቀን ነው፣ የመጣ ይመጣ ጠንክሬ አልፋለሁ፣ energy ን ጠብቃለሁ፣ ደስ ይለኛል፣ ሀሳቤ ሰላም ነው፣ ስሜቴ ፍቅር ነው፣ ሁለንተናዬ ደስታ ነው፣ ይቻላል ነኝ። አስታጥቀህ መውጣት ትችላለህ። ቀኑ በቃ ሲሳካ ታያለህ። ሁሌ እንዳየኸው ይሆናል፣ አብዛኛው ጊዜ ይሆናል። ካልሆነ ደግሞ እዛም ምናብ ትጠቀማለህ። ችግር ውስጥ ስትገባ ስትወጣ ይታያል። ህልምህ በምናብ ነው የምትፈጥረው። እዛ ላይ ስትቆይ ወደ ውጤት መቀየር አለበት። ይሄ ነው የምንሰራበት መንገድ። የሰው ልጆች ትልቁ ችግራችን እንዴት እንደምንሰራ አናቅም። Memory ያችን ለጉዳታችን፣ ምናባችን ለጉዳታችን። ሶስተኛ የአእምሮ መሳሪያ ትኩረት ይባላል። የአብዛኛው ሰው ችግር የምናብ ድህነትና የትኩረት ማጣት ነው። ምናቡ ድሃ ያደርገዋል ሰው። አሁን ምናብ ድሃ ከሆነ ሳይሳካልህ ስትከስር ምናምን ነው። ሀብታም ምናብ ካለ፣ ሀብታም ምናብ ካለ ይታያል። ሰው ስታገኝ ይታያል። ስራ ስታገኝ ይታያል። መፍትሄ ስታገኝ በቃ ሀብታም ምናብ፣ ሀብታም ምናብ፣ ሀብታም ምናብ። ሀብታም ምናብ የሚሰጡህ ምንድን ነው? መጽሐፍ ስታነብ ሀብታም ምናብ፣ ቆንጆ የሆነ YouTube ትምህርት ስትከታተል ሀብታም ምናብ፣ እዚህ class መጥተህ ስትወስድ ሀብታም ምናብ። ምናብህን ሀብታም እያደረግህ ስትመጣ ይታያል እና ስትቆይበት ስሜትህን ይቀይረዋል። ስለዚህ የሰው ልጆች ምን ያስፈልገናል? ሀብታም የሆነ ምናብ፣ ቆንጆ የሆነ movie ሀብታም ምናብ ይሰጣል።
ያሳኩ ሰዎች ጋር መዋል ሀብታም ምናብ። ፈተና ያለፉ ሰዎች ላይ መርጦ ማየት ሀብታም ምናብ። አሁን የምታልፈው ያለ ፈተና፣ አሁን የሚያስለቅስህ ያለ ፈተና የእሱ 10 እጥፍ ያለፉ ሰዎች ስታይ ምን ይፈጥራል? እኔም አልፈዋለሁ። አሁን ያለ ችግር አልፈዋለሁ። አሁን ያለ ፈተና አልፈዋለሁ። አሁን ያለኝ ህመም አልፈዋለሁ። ሀብታም ምናብ። ከዛ ጠንካራ ትኩረት ይታያልና እዛ ላይ ትቆያለህ። ህልም ከሆነ ለምሳሌ አመታዊ ገቢ ወርሃዊ አድርጋለሁ፣ ወይ ዶሮ እርባታ ጀምራለሁ፣ ወይ መጽሐፍ ጽፋለሁ፣ ወይ ካፌ ከፍታለሁ ከሆነ ትቆያለህ። ስትቆይ ነው ውጤት የሚቀየረው። አንድሩ ካርኔጊ የመጀመሪያ የዓለማችን ቢሊዮኔር ምንድነው ምስጢር ሲሉት አንድ ሀሳብ ለ5 ሰከንድ መቆየት እችላለሁ አላቸው። እንዴ አሉት። አብዛኛው ሰው አንድ ሀሳብ ለ5 ሰከንድ፣ 5 ደቂቃ አላልኩም፣ 5 ሰከንድ መቆየት ችሎታ የለውም። ትኩረት የሚባል የአእምሮ መሳሪያ እዚህ exercise ኦች አሉ። ሰው አንድ ሀሳብ ለ5 ሰከንድ መቆየት አይችልም። ህልሙ ያስባል፣ ከዛ ችግሩ፣ ከዛ መፍረሱ፣ ምን ልሆን ነው፣ እንዴት ልሆን ነው፣ አቤት እኔ ደብረኝ፣ አስጠላኝ። የአእምሮ ካልተቆጣጠርከው ያቀውሳል። ትኩረት። ሁለት ሌላ የአእምሮ መሳሪያዎች reason and perception። Reason ስለምን ታስባለህ? ማሰብ በ reason ነው። ምን ላይ ታስባለህ? ይሄ ሁሉ ነገር ስትሰራ ለማሳካት ስትሄድ እዚህ ጋር ችግር ያጋጥማል። አሁን reason ምን ነው የሚያደርግህ? የምታስበው ስለ ችግሩ ነው ወይ ስለ መፍትሄው? ስለ negative ነው ስለ positive? ለምሳሌ 1 ሚሊዮን ልትከስር ትችላለህ። ስለዚህ የምታስበው ለምን 1 ሚሊዮን ከሰርኩ፣ እንዴት 1 ሚሊዮን ከስራለሁ፣ እንዴት ነው የምከፍለው ማሰብ ትችላለህ። ወይ ደግሞ የእሱ opposite፣ አምና 1 ሚሊዮን ከከሰርኩ በዚህ ዓመት ደግሞ 1 ሚሊዮን ማትረፍ እችላለሁ። ያው እኮ ነው ችግሩ። የምታስብበት መንገድ ግን energy ን ይቀያይረዋል። የምታስብበት መንገድ ሀሳብህ ይቀይረዋል፣ ስሜትህ ይቀይረዋል፣ energy ይቀይረዋል፣ action ይቀይረዋል። Action ሲቀየር ውጤቱ ይቀይረዋል። ስለዚህ ይህ ዓመት እንደ ኪሳራ ነው ማለፍ የምትፈልገው እንደ ትርፍ? የሚጀምረው ሀሳብ ላይ ነው። ይህ የሚያደርገው reason ነው። Perception እይታ ነው፣ የምታይበት መንገድ። አብዛኛው ሰው ያለው ነገር አያይም፣ አወሳስቦ ነው የሚያየው። ነገሮች እንዳሉ እንዳሉ ማየት ስትችል ታምር ነው። ችግሩ እንዳለ ካየኸው ቀላል ነው። ችግር አለ እንዳለ ካየኸው ትፈተዋለህ። ግን perception ህ ጤናማ ካልሆነ ምን ያደርገዋል? ያወሳስበዋል። ያጋጠመ ችግር 10% አይሞላም፣ 90% ውስብስብ ትጨምርበታለህ። ችግሩ እንዳለ ካየኸው እንዳለ መፍትሄ አለው። አብዛኛው ችግር ውስብስቡ ነው የሚበዛው። ስለዚህ ስድስት የአእምሮ መሳሪያው intuition is the most exciting። Intuition ጥያቄ ካለ መልስ አለ። የሰው ልጆች ስጋዊ አካል ብቻ ሳይሆን አእምሯዊና መንፈሳዊ አካል ስላለን ነገሮች ማወቅ እንችላለን። ጥያቄዎቻችን መመለስ እንችላለን። Intuition ደመነፍስ የአእምሮ መሳሪያ ባህሪው ስጋ ብቻ ሳይሆን መንፈስም አለው። Beyond body የሆኑ ነገሮች መረዳት እንችላለን። ስለዚህ እነዚህ አንዳንድ ቀን እየወሰድን እንቀጠቅጠዋለን። ዝግጁ ናችሁ? Yes. በዚህ class ስለ self image እንማራለን። Self image ምንድን ነው? አንዳንድ ሰው አቅሙ የአንበሳ ነው፣ ግን የሚኖረው እንደምን ነው? እንደ ድመት። አንዳንድ ሰው አቅሙ እንደ ድመት ነው፣ ግን የሚኖረው እንደ አንበሳ። ለራስህ የምታይበት መንገድ አለ። ለራስህ ሌላ ሰዎች ለአንተ የሚያይህ መንገድ አለ። አንተ ደግሞ ለራስህ የምታይበት መንገድ አለ። እችላለሁ፣ አሳካለሁ ብለህ ልታይ ትችላለህ፣ ወይ ደግሞ ራስህ ልትንቅ ትችላለህ። So self image ራስህን ይሄ መስታወት ላይ የምታየው image አለ፣ ከውስጥ ደግሞ የምታየው image አለ። ያ image መቀየር አለበት። ሌላ እዚህ class በጣም ወሳኝ የሆነ ትምህርት፣ ይሄ ሙሉ class ኡ ደግሞ እንዲገባን የሚረዳ የለውጥ ደረጃዎች ነው። ይህ ራሳችን ለመቀየር አራት የለውጥ ደረጃዎች አሉ። እዚህ መጽሐፍ ላይ ሶስተኛ ሳምንት ላይ ተበትነዋል። የመጀመሪያ የለውጥ ደረጃ ምን ይባላል? Bondage ይባላል። Bondage በምን እንደታሰርክ ማወቅ ነው። እችን ካወቅ መገላገል ጀመርክ። በምን አይነት paradigm እንደታሰርክ ካላወቅ ዝም ብለህ ነው የምትጨነቀው። በምን አይነት paradigm እንደታሰርክ ካላወቅ ዝም ብሎ ነው እምቢ የሚልህ። በቃ እንደዚህ ስትሆን ይሄ ልጅ ነው። ለምን ከሰርክ? እሱ ነው። ለምን አኮረፍክ? እሷ ናት። ለምን ተጨነቅ? እነዚህ ናቸው። ዓለም ሙሉ ነው የምትከሰው። Paradigm ስትነቃበት ነፃ መውጣት ትጀምራለህ። አንድ ህፃን ልጅ እስር ቤት ውስጥ ተወልዶ ያደገ፣ እስር ቤት ውስጥ ነው ያደግከው እንጂ ከዚህ ውጭ ከተማ አለ ስትለው፣ ዛሬ እንደሱ ነው። ለሁላችን paradigm ይሸውደናል። Paradigm ፈጣሪ የሰጠን ሊጠቅመን ነው። ካልገባን ግን እንሸወድበታለን እና ያጠፈናል። የመጀመሪያ የለውጥ ደረጃ bondage ይባላል። ሁለተኛ የለውጥ ደረጃ reason ወይ ደግሞ ማሰብ። አሁን ማሰብ ጀምራለህ።
አሁን ማሰብ ጀምራል። አሁን ማገኘው ያለው ውጤት የማን ውጤት ነው? የኔ ውጤት። አሁን ማገኘው ያለው ውጤት የምን ውጤት ነው? የአእምሮዬ ውጤት። የተሻለ ውጤት ከፈለግኩ እኔ መቀየር አለብኝ። የተሻለ ውጤት ከፈለግኩ አእምሮዬ መቀየር አለ። አሁን ማሰብ ጀምራለህ። ስለዚህ ምን ማድረግ እችላለሁ? Okay፣ የዳዊት class ልውሰድ፣ መጽሐፍ ላንብብ፣ research ላድርግ፣ ማሰብ ጀምራለህ። ምን ማድረግ እችላለሁ? ያስፈራል። አሁን እንደዚህ ማሰብ ስጀምር ያስፈራል፣ ግን ደግሞ ደስ ይላል። ደስ ይላል ማሰብ፣ reason፣ wow። እዚህ ጋር ስትመጡ አንድ ሰው ወጥቶ እኔ class ከመውሰዴ በፊት እንደዚህ ነበርኩ፣ እንደዚህ፣ wow እኔም እችላለሁ። የእኔ YouTube ከፍት፣ wow እኔም እችላለሁ። ይሄ ሁለተኛ የለውጥ ደረጃ ይባላል። ሶስተኛ የለውጥ ደረጃ ደግሞ አለ። ምን ይባላል? ግጭት። ግጭት አሁን የምር ወስደኸው ወደ action ስትገባ ነው። አሁን ግጭት ይፈጠራል። በምን ምክንያት? አሁን ህልሙ ስታስብ፣ ህልሙ ለማሳካት ማንበብ፣ ማጥናት፣ መመርመር፣ መነሳት፣ መሄድ፣ መጠየቅ፣ መሞከር ስትጀምር አዲስ paradigm ይገነባል። ማን ያኮርፋል? የድሮ paradigm እንዴ ቢቀርስ ቢቀር ምን ይሰራላ? በዚህ ዘመን 1000 ዓመት መቼስ አትኖር፣ ብዙ ነገር ባይሳካስ ፍራቻ ያፈላል። Risk ወስደህ መጠየቅ ስትጀምር፣ risk ወስደህ ቤት ኪራይ ስትከፍል፣ risk ወስደህ ብድር ስትወስድ፣ አራተኛው የለውጥ ደረጃ ከመግባት በፊት terror barrier ወይ ደግሞ የፍራቻ መፈተኛ ግንብ፣ ልክ ልትቀየር ስትል ከመቀየር በፊት ማፕ ተው ብያለሁ ከውስጥ እኮ ነው። በዚህ መንገድ ከሄድክ ብትንትንትንትን ነው የምትለው። ስራህን ትበትናለህ፣ ገንዘብ ደካም በድካም ትሆናለህ። ተው ብያለሁ፣ ከማታውቀው መልአክ የምታውቀው ሰይጣን ይሻላል። ሰይጣን ሰይጣን ነው አይደለ? ብታውቀው ባታውቀው፣ መልአክ መልአክ ነው ብታውቀው ባታውቀው። ማን ከሰይጣን ይመርጣል? ከመልአክ ነው። ግን ያ paradigm ደስ ይላል። እንዴ ከዚህ እድገት ውድቀታችን ይሻላል። ከሀብት እኔ ይቅርብ አልፈልግም። ህልም ህልም ብሎ ሰላም አሳጡ። እኛ ሰላም ነበር ተውኛ ያስብላል። ይሄ ካላወቅከው ሳታውቀው ከገባህበት ያሳብድሃል። ምክንያቱም የሚደግፍህ ደግሞ ሰው የለም። ህልሙ ከውስጥ ነው የሚመጣው። አካባቢ ያሉ ሰዎች ሌላ ችግር አለባቸው። እዚህ ህልም ህልም ስትል በውጭም በውስጥም already ኑሮ ውድነቱ መከራ ነው። ከዛ ህልሙ ደግሞ ሌላ መከራ ነው። ግን ምን እንደሚጠብቅህ ካወቅ ሲመጣ ሲመጣ okay አሁን ልንፈተን ነው፣ አሁን ሊከፋን ነው፣ አሁን ሊጨልምብኝ ነው፣ ግን አልሰበርም፣ አልመለስም፣ እደርስባታለሁ። እየተገነባ ነው የሚመጣው። በቃ እነዚህ process ኦች ናቸው። አራት የለውጥ ደረጃዎች ይባላሉ። ከዛ ነፃነት ትገባለህ። ከዛ ደግሞ ነገር ፍለጋ ሌላ ህልም ደግሞ ታልማለህ። አያልቅማ እድገቱ። ያደግን ብናድግ እድገቱ አያልቅም። የመጨረሻ ስንሄድ ሶስት ርዕሶች አሉ። አንዱ ፍርሃት ነው፣ ሁለተኛ እምነት ነው፣ ሶስተኛ አመለካከት ነው። You see፣ አመለካከት ምንድነው? ከውስጥ ወደ ውጭ መኖር ነው። አብዛኛው ሰው የሚኖረው ከውጭ ወደ ውስጥ ነው። አሁን ከውጭ ወደ ውስጥ የምትኖር ከሆነ የውጭው ዓለም መጫወቻ ነው የምትሆነው። ሲያጨበጭቡልህ ደስ ይልሃል፣ ሲሰድቡ ታኮርፋለህ። ስታገኝ ተስፋ ታደርጋለህ፣ ስታጣ ተስፋ ትቆርጣለህ። ይሄ ከውጭ ወደ ውስጥ መኖር ይባላል። እኛ መኖር የምንፈልገው ከውስጥ ወደ ውጭ። ግን ይሄ ሁሉ ሂደት ካልሄድክ፣ ውስጥ ካልቀየርከው ያው ነው። ከውስጥ ወደ ውጭ ብትኖር፣ ከውጭ ወደ ውስጥ ብትኖር ያው ነው። ውስጥም የለም ውጭም የለም። ስም ብቻ ነው። ከውስጥ ወደ ውስጥም ተስፋ ቆርጠሃል፣ ውጭም ተስፋ የሚያስቆርጥ ነው። ስለዚህ ያው ነው። ስለዚህ attitude ከመጠቀማችን በፊት ሁለት ነገር ያስፈልጋል። አንድ፣ ፍራቻችን ፊት ለፊት አውጥተን ማፍረስ አለብን። ሁለት፣ እምነት መገንባት አለብን። ፍራቻ ምንድን ነው? ፍራቻና እምነት አንድ ናቸው። ሁለቱም ባልሆነው ነገር ማመን ናቸው። ፍራቻ negative እምነት ነው። እምነት ደግሞ positive እምነት ነው። ፍራቻ ምንድን ነው? ከሄድኩ፣ ካለምኩ፣ ከሞከርኩ ጉዴ ፈላ፣ አይሳካልኝም፣ እሺ አይሉኝ፣ አልሆነም እኮ። ግን እዚህ ጋር ሆነ የዛሬ አንድ ወር እንዴት እንደማይሳካልህ አይተህ ትጨነቃለህ። ይሄ ፍራቻ ይባላል። እምነት ደግሞ ምንድን ነው? እንዴት እንደማሳካው አላቅም፣ ግን ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ እጹብ ድንቅ አቅም ችሎታ ሰጥቶኛል። ይህ አቅም በመጠቀም ሁሉም ነገር ይቻላል። አሁን እንዴት እንደማሳካው አላውቅም፣ ግን እሰራለሁ፣ እማራለሁ፣ አጠናለሁ፣ ጠይቃለሁ፣ እሞክራለሁ፣ እወድቃለሁ፣ እነሳለሁ፣ አሳካለሁ። እምነት ነው ይሄ። አሁን ውስጥ ተስተካከለ። ውስጥ ከተስተካከለ በኋላ ምን ያስፈልጋል? ሶስተኛው አመለካከት። አሁን ከየት ወዴት ነው የምትኖረው? ከውስጥ ወደ ውጭ። ውጭ ማንም አያጨበጭብልህም። ስታሳካ ነው ይጨበጭብልሃል። እስከምታሳካ አይጨበጭብልህም። ግን ከየት ትኖራለህ? ከውስጥ ወደ እያየሃት እቻ ዓለም መቀየር ጀምራለች። አትችልም የሚሉ የነበሩ ሰዎች ትችላለህ ይላሉ። የማይደግፉ የነበሩ ሰዎች ይደግፉሃል። እነሱ ባይደግፉ የሚደግፉ ሰዎች ይመጣሉ። አንተ ስትቀየር ወይ በአካባቢ ያሉ ሰዎች ይቀይራሉ፣ ወይ የተቀየሩ ሰዎች ይመጣሉ። አንተ ስትቀየር። የአብዛኛው ሰው ችግር ምንድነው? እነሱ እስከሚቀይር ነው የምጠብቀው። ሚስቴ ትቀየርና እኔ እቀየራለሁ። ይሄ መንግስት ይቀየርና እቀይራለሁ። ኑሮ ውድነቱ ይቀየርና እቀይራለሁ። አሁን ያለ ችግር ሁሉ ይለቅና በቃ ተው አንተ ሂድና ሁሉም እነሱ እናስተካክላቸው፣ ከዛ እንመልስህ። ያንተ ህይወት ነው አይደለ? በቃ አንተ ነው መቀየር አለብህ። አንተ ስትቀይር ሁሉ ይቀይራል። አብዛኛው ሰው ግን ሁሉ ነገር እስከሚቀይር እየጠበቀ ነው። ቤት ኪራይ እስከሚከፈልለት፣ አጎቱ እስከሚያበድረው፣ ቤተሰቦቹ እስከሚያጨበጭቡለት፣ ሀዘኑ እስከሚለቅለት በቃ ጠብቅ። ፍራቻ እናጠፋለን፣ እምነት እንገነባለን። ከዚ attitude። Attitude የሀሳብ፣ የስሜት፣ ድርጊት ድምር ነው። ሶስቱ አንድ ላይ ማስኬድ ነው። ሀሳብ፣ ስሜት፣ ድርጊት። እዚህ ጋም የአብዛኛው ሰው ችግር attitude ላይ ምንድን ነው? አንዳንድ ሰው በሀሳብ ብቻ ይሰክራል። በሀሳብ motivation፣ ግን ድርጊት ምንም የለም። የምንም ትርጉም attitude ሀሳብ፣ ስሜት፣ ድርጊት ግጥም ሶስቱ ነው የምትወስደው። ሌላ ሰው ደግሞ አለ በድርጊት ሁሌ እንደለፋ ነው፣ ሁሌ እንደዳከረ ነው፣ ግን ህልም የለም፣ የሚታየው ነገር የለም፣ የሚያድግበት ነገር የለም። ስለዚህ መዳከሩም ምንም ውጤት አያመጣም። ስለዚህ ትልቅ እናልማለን፣ በስሜታችን እናንጸባርቀዋለን። ትልቅ የሆኑ ድርጊቶች ደግሞ እንወስዳለን። ራሳችን በሶስት ደረጃ እንቀይራለን። That's attitude። በ class ኡ መጨረሻ ህጎች አሉ። There are ህጎች፣ ወደ 11 ህጎች አሉ። እነዚህ 11 ህጎች ምንድን ናቸው? በጣም የወሳኝ ወሳኝ የሆኑ ህጎች ናቸው። እነዚህ ህጎች ስንጠቀምባቸው ህይወት ይቀላል። እነዚህ ህጎች ከተጋፈጥናቸው ይጋፈጡናል። ከነሱ ጋር ተስማምተን ከሄድን አንዱ ህግ the law of cause and effect ነው። የዘራኸው ታጭዳለህ። የዘራኸው ታጭዳለህ ሲባል መሬት ላይ ስንዴ ከዘራህ ምን ነው የምታገኘው? ስንዴ። አረም ከዘራህ አረም አይደለ? ግን አረም መዝራት አያስፈልገውም፣ ይመጣል በራሱ። አሁን ስንዴ ስትዘራ እኛ እንዘራለን፣ እንኮተኩታለን፣ እናለማለን እንጂ ምንም ውስጥ ስር ገብተን ስር እንሰራለን፣ ዛፍ እንሰራለን፣ ቅጠል እንሰራለን፣ አበባዎች እንሰራለን። ሁሉ ይሄ ማን ነው የሚያደርገው? ፈጣሪ። ፍሬው የሰጠን ማን ነው? ፈጣሪ። የሚያበቅለው ማን ነው? የሚያሳድገው ማን ነው? ሁሉ የማን ስራ ነው? ግን ለእኛ ምን ሰጠን? ከሁሉም እንስሳ ለይቶ ምን ሰጠን? የማሰብ ክህሎት ሰጠን። ከፈለግን ስንዴ መዝራት እንችላለን። ከፈለግን ቲማቲም፣ ከፈለግን ቡና፣ ከፈለግን ብርቱካን፣ ከፈለግን ማንጎ። በመሬት ብቻ ሳይሆን በልባችን መዝራት እንችላለን። በአእምሯችን እኔ ምን መሆን ፈልጋለሁ? ምን ማድረግ እችላለሁ? ምን ማሳካት እችላለሁ? በአእምሮህ ታስበዋለህ፣ በልብህ ታምነዋለህ። በልብህ ካመንከው መሆን አለበት። በልብህ የምታምነው እኮ ያገኘኸው ነው አይደለ? 5,000 የምታምን ከሆነ እኮ 5,000 ቢወስድብህ ትመለስበታለህ። 20,000 የምታምን ከሆነ 20,000 ይወስደዋታል እንጂ ትመለስበታለህ? አትመለስባትም። ያመንካት ታገኛለህ። Just ወጣ ብለን ስለማናስብ ነው እንጂ ይሄ መማር አያስፈልገንም እኮ። ያለ እኮ የምታምነው እኮ ይውሰድብህ፣ 2 ወር እዛ ነህ። ስለዚህ በአእምሮ ታስባለህ፣ በልብህ ታምናለህ። እምነት ምን መሆን አናውቅም። አንድ ነገር ካመንከው ሆነ። አንድ ነገር ካመንከው ሆነ። ትናንት እንደዚህ ብዬ ሳወራ አንድ ልጅ መጣ። ታዲያ እንዴት ነው የሚታመነው አለች። The whole process እንትን አይደለም። እኔ አምኛለሁ፣ ህልሜን ለማሳካት አምኛለሁ ብለህ ስለ ጮህ አታምንም። ይሄ በቃ እነዚህ ሁሉ process ኦች ስትገነባቸው የሆነ ሰዓት እንደምታሳካው እምነት አለ። ሁላችሁም ራሳችሁ ፈትሹ። የሆነ የማትወርድባት መስመር አለ። አይ ከዚህማ እሞታለሁ እንጂ በዚህማ አልደራደርም የምትሉት ነገር አለ አይደለ? ማንም ቢወስድባችሁ እሷን ትመልሷታላችሁ አይደለ? እሱ ስላመንከው ነው። እሱ የማይችል ሰው አለ እኮ። ለምሳሌ አንድ ሰው 10,000 አነሰኝ፣ 100,000 ቢሆንልኝ ብሎ ነው የሚመኘው። ግን 10,000 ማግኘት እችላለሁ ብለህ ታምናለህ። 10,000 ቢወስድብህ ወደ 10,000 ትመለሳለህ። ሌላ ሰው አለ 10,000 ብርቅ የሚሆንበት፣ ለእሱ ደግሞ 1,000 ነው የሚያምነው። ግን ከእሱ ደግሞ ይባሳል፣ ምንም አያገኝ።
ምንም አያገኝ። በእርዳታ ብቻ የሚሄድ ደግሞ አለ። ከሱ የባሰም አለ። Anyway የሆነ የምታምንበት ነገር አለ። እሱ ብዙ ይወሰድብህና ታውቀዋለህ፣ ትመልሰዋለህ። That's your belief። ግን ይሄ ሆን ብለህ የገነባኸው ሳይሆን ዝም ብለህ ከአካባቢ ወርሰህ የገነባኸው ነው። አካባቢ ሁሉም 10,000 የሚያገኙ ከሆነ ስራ apply ጓደኞች ሁሉ የ10,000 ስራ ካገኙ ብቻዬንማ አልቀርም ብለህ የ10,000 ስራ ነው የምትፈልገው። አሁን እዚህ ምስመታችሁ 100,000 ስላችሁ ያማዋል ይሄ ሰውዬ። ግን ሌላ ሰው ደግሞ አለ 100,000 የሚያምን። እዚህ class ምንድን ነው አሁን ማገኝ የማምነው 10,000 ነው፣ ማስበው 5,000 ነው፣ የምጨነቀው 5,000 ነው፣ 10,000 ነው፣ የምከፋው በ5,000 ነው። ይሄ ሰው የሚለው እውነት ከሆነ እኔ ማደግ እችላለሁ፣ 100,000 የሚችል ማግኘት የሚችል ሰው መሆን እችላለሁ። መጀመሪያ ምኞት ነው። Fantasy, it's just wishful thinking። ግን ህጎቹ የተከተልክ ስትሄድ ደጋግመህ ስታስበው እየደመቀ ይመጣል። ሀሳብ እየተቋጠረ ይመጣል። ከዛ more ሀሳቦች ይጨምሩልሃል። ከዛ የሆነ መጽሐፍ ታነባለህ። ከዛ የሆነ ሰው ያማክርሃል። ከዛ የሆነ ስራ ለካ እችላለሁ። ከዛ paradigm መጥቶ ይጠፈጥፋል። ተው ተው፣ እረፍ፣ ይቅርብህ። ከዛ ቤተሰቦችን ይቃወሙሃል። ከዛ ትፈራለህ። ከዛ ትጠነክራለህ። ከዛ ትጨነቃለህ። ከዛ ትሞክራለህ። ከዛ እምቢ ይሉሃል። አኩርፈህ ትመለሳለህ። በንጋታው ትሄዳለህ። ትከስራለህ። አይሳካልም። ትመለስበታለህ። ትሰራለህ፣ ትሰራለህ። የሆነ ሰዓት እንደምታደርገው እርግጠኛ ነህ። አሁን እምነት ተገንብተዋል። አምኛለሁ አምኛለሁ ብለህ አይደለም። በቃ አሁን እርግጠኛ ነህ፣ ማንም እንደማይመልስ እርግጠኛ ነህ። ከዛ ወደ ውጤት መቀየሩ ግዴታ ነው። That's belief። ህጎች አሉ። It's very simple። ህጎች አሉ። እነዚህ ህጎች የዚህ class ደስ የሚለኝ mastermind፣ አሁን እነዚህ ድሮ class የወሰዱ ሰዎች ናቸው። ከማህበረሰቡ ወጣ ብለህ ከጓደኞች ለየት ብለህ ህልም አለኝ ስትል ልክ እንዳንተ እነሱም ህይወት ይጨፈጭፋቸዋል፣ ኑሮ ውድነት ምናምን ምናምን። እና ይሄ class ከመውሰድህ በፊት አብረህ ነው ስትዝናና የምታመሸው። አብይ ምን ማድረግ እንዳለበት ትመካከራላችሁ፣ ትከራከራላችሁ። ጆ ባይደን ምን ማድረግ እንዳለበት ትከራከራላችሁ፣ አብራችሁ ታመሻላችሁ ምናምን። ይሄ class መውሰድ ሲጀምር ቶሎ ቤት መግባት ጀምራለህ። ይሄ class መውሰድ ጀምር 11 ሰዓት መነሳት ጀምራለህ። በማያገባህ ጉዳይ አትገባም። ማንበብ ጀምራል ምናምንና ደስ አይላቸውም። ለምን ደስ ማይላቸው? አንተ እንድትቀየር ይፈልጋሉ። አንተ እንድትሻሻል ይፈልጋሉ። ግን የአንተ መቀየር እነሱ እንዲቀየሩ ያስገድዳቸዋል። እና ብዙ ጊዜ support አታገኝም። ስለዚህ እዚህ ጋር support community እንፈጥራለን። ተነስታ ስንት ሰዓት ተነስታ ስንት ሰዓት challenge የሚደራርገው ህልም አለኝ አላልክም እንዴ? ፋብሪካ ከፍታለሁ አላልክም? ታዲያ 11 ሰዓት አትነሳም? ህልም የሚያስጨንቁህ ማለት ነው። ይሄ ሰውዬ መፍረስ አለበት። ይሄ ከላይ ያለው ወረኛ የሆነ ሰውዬ መፍረስ አለበት። ዝም ብሎ ቅልቅል ቅልቅል የሆነ ሰውዬ እሱ ድራሹ ነው የሚጠፋው። እኔ next level እንዲሄድ ይሄ ሰውዬ መጥፋት አለበት። ከነ ወሬው፣ ከነ ሁከቱ፣ ከነ ድራማው ሲጠፋ ሌላ ሰው ይመጣል። የሚችል፣ የሚያምን፣ የሚሄድ፣ ማይደክመው፣ የሚሞክር፣ የሚጠይቅ፣ እምቢ ሲባል የማይመለስ ይመጣል። ግን ይሄ ሰውዬ ዝም ብሎ አይለቅም። ይሄ ሰውዬ ዝም ብሎ አይለቅም። እምቢ አልነሳ አላነብም ምናምን ይላል። ስለዚህ እሷ ናት ምስጢሯ። ይሄ ሰውዬ በጥሶ ሌላ ሰውዬ ማውጣት ማለት ነው። That's what we call paradigm shift። Paradigm shift ማለት ከ5,000 paradigm ወደ 100,000 paradigm መቀየር። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።